السلام عليكم ورحمة الله وبركاته። ወደ ተከበራችሁ ወደ ቤተሰቦቼ በመላው ዓለም ያላችሁ የሀገሬ ልጆች ሰላማችሁ ብዝት ይበል። ዛሬ እንግዲህ እኔ አንድ ነገር ይዤላችሁ መጥቻለሁ። እዚህ ጋር የምታዩት ጽሁፍ ከሌባዎች ጋር የተጻጻፍኩትና እኔ የተሸወድኩትን ሽወዳ እናንተ ጋር እንዳይደርስ፣ በተለይ ሐዋላ የሚሰሩ እህቶቼ ወንድሞቼ፣ እባካችሁ እባካችሁ ከእንደዚህ አይነት ነገር እንዳትሸወዱ፣ ለእናንተ ይሆናል ብዬ ነው ቪዲዮ የሰራሁበት። እኔ አንዴ ወጥቼዋለሁ፣ አንዴ ደርሶብኛል። እስቲ የተጻጻፍኩትን ጽሁፍ ላነበው። መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚባል ጽሁፍ ነበር የተጻፈልኝ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንደምታዩት ከላይ የምታያችሁ ዋትሳፕ በኢትዮጵያ ስልክ ነው የተከፈተው። የተመላለስኩትም የኢትዮጵያ ሰው ነው፣ ማላቀው ሰው ነው ምናምን ብዬ ነው። ሰላም እህቴ የተባልኩኝ፣ ሰላም ማን ልበል አልኩኝ። አምሪያ እባላለሁ። ስልክህን ከ group ላይ ነው የወሰድኩት እህቴ። እንዴት አመሸሽልኝ? እኔ ሪያድ ነው ያለሁት። አባቴ የልብ በሽተኛው አሁን ሆስፒታል ነው እና እህቴ እጃቸው ላይ ምንም ነገር የለም። ወላሂ 3000 ሪያል አለኝ፣ አስቸኳይ የሚልክ ሰው ካለ ብዬ ነው። በአላህ እርጅኝ አለችኝ። እረዳሻለሁ፣ መርዳት እንደዚህ አብሽሪ ወለሀመክ እረዳሻለሁ። እና ወላሂ አሁን 55,000 ብር አስይዙ ተብለዋል። እኔን እየጠበቁ ነው። አባቴ በጣም እየደከመ ነው። ኦክስጂን ያስፈልገዋል። ኦክስጂን ማድረግ አለበት ተብሏል። በአላህ የሚልክ ሰው ካለ ወይም አንቺ የምትልኪ ከሆነ እኔ አሁን በቅድሚያ 3000 ሪያል በሰራፋ ማስገባት እችላለሁ። የሌባ ደረቅ መልሶ ልብ አደርቅ አለ። አቤት አቤት አቤት! እኔ ግን የሚገርመኝ ነገር ለሌቦች ለሌብነት ለመስረቅ እንደዚህ ያክል መዘጋጀትና ጊዜ ሰጥቶ ይህንን ያክል መጻጻፍ። እሺ፣ እኔ ደግሞ ያው ነገሩ ገብቶኝ ነበረ፣ አይቼው ነበር። እንደዚሁም social media ላይ ሲመላለስ ማለት ነው። እና ወይኔ ምን ልርዳሽ ነው ያልኳት። ላክልኝ አለ የሚልክ በፍጥነት አልኳት። ከዛ እኔ 3000 ሪያል አለኝ፣ የሚልክ ሰው ነው የፈለግኩት። እህቴ የት ነው ያለሽው? እኔ የሚልክ ሰው ካለ እኔ አሁን በቅድሚያ 3000 ሪያል አስገባለሁ። እኔ ሪያድ ነኝ። ኧረ አታልቅሺ፣ የሚያለቅስ image ነው ስትልክልኝ ላጽናናት፣ አታልቅሺ አብሽሪ ያልኳት። ሰራፋ የለኝም፣ سواق በ سواق መላክ ትችያለሽ፣ ግን 55,000 ሪያል አሁን እገባልሻል፣ account ላኪ፣ location ላኪ ያልኳት። እሺ ያለችኝ እና እሺ እህቴ location ላከችልኝ ብር ልትቀበል የከልብ እና ይኸው account ኡ አፍናን አህመድ ይባላል። አላህ በተኛሽበት እፍና አድርጎ አንቺን ከምድር ገጽ አጥፋና ጀነት ላይ ይክተትሽ። ይሄ ደነዝ። እና እሺ ያልኳት፣ سواق አሁን ይምጣ አልኳት። በአላህ አሁን በ mobile banking ሊከፍሉ እኔን እየጠበቁ ነው በአላህ አለችኝ። አላህ ነፍስሽን ያውጣት ኢንሻአላህ። ወላሂ አሁን መውጣት አልችልም፣ ነገ ዙሁር ላይ እንጂ አለችኝ። سواق ይምጣ ወይ ስላት እሺ እሞክራለሁ አልኳት። እንግዲህ ያነበብኩኝ ደክሜ ያለው በመሀል አቋርጬ ያለው። خلاص እሺ ብለዋል። ሚልክልኝ ነገ ዙሁር ላይ جاهز አድርግ ያልኳት። እሺ እህቴ ግን 55,000 ብር አሁን ሊከፍሉ እየጠበቁኝ ነው በአላህ አለችኝ። እና ከዛ ስራም ነበረብኝ ጥያት ሄድኩኝ። ስጠፋባት ደግሞ እየውላችሁ እዚህ ጋር ከታች የሚታያችሁ ከሆነ እየደወለች ነበር እና ወይንም እየደወለ ነበረ። እና ከእንደዚህ አይነት አስማት እንትኖች መጠንቀቅ አለባችሁ ልላችሁ እፈልጋለሁ። እንግዲህ እኔ የተጻጻፍኩት ይህንን ነው። እኔ ያልተሸወድኩኝም መጀመሪያ ላይ ሚዲያ ላይ ስላየሁት እኔም እንደዚሁም እኔ እንደተጠቀምኩበት እናንተም አንድ ሰው እንኳን አይቶ እንደዚህ አይነት ነገር ከእንደዚህ አይነት ነገር ቢጠነቀቅበት ብዬ ነው ቪዲዮ የሰራሁት። ይሄ ብዙም ሊሸውድ አይችልም። አይ እንዴት አረጋለሁ ልትሉ ትችላላችሁ። በጣም የሚሸወዱት በእንደዚህ አይነት ሌባ የሚሸወዱት ደግሞ ማናቸው? በጠለብ ቤት እያሉ አሁን በቲክቶክ ላይ ከታች ጠፍቶ አስጠፊኝ ብሎ የሚጽፉ በ comment በየ comment ኡ የሚጽፉ ጎደኞችን እያየው ነው። ከታች ደግሞ ነይ በውስጥ፣ ነይ በውስጥ፣ ነይ በውስጥ ተብለው እንደዛው ምጽፋሉ። ሌቦች ተደራጅተው እንደተቀመጡ ይህንን ሊገባችሁና ልታቁ ይገባል። እባካችሁ እራሳችሁን ሰው መስሎ ጅብ ሞልቷል፣ እያየነው ነው ባይናችን። ይሄ ሁላችሁ ወስዶ ለሌላ ሰው ነው የሚሸጧችሁ። ከውስጥ በቃ እህቴ ናሽ ትላለች። ይሄን አሁን እዚህ ጋር ማለት ነው በጣም በእምነት የታነጸች ነው የምትመስለው። በአላህ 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 እያለች ማለት ነውና ወላሂ በጣም በጣም ይገርማል። ለሌብነት ለመስረቅ ከፈጣሪ ጋር በፈጣሪ መማለት ማለት በጣም እጅግ ያስፈራል፣ እጅግ ማለት ነው። እና ይሄ አዎ ብዙ ሰው አይሸወደም፣ ግን ያኔ በትክክለኛ አሁን ሰራፋ ምናምን ሲልኩ የላኩበትን ይልኩላቸዋል ማለት ነው። እና ባለፈው አሊያ ስታስተላልፍ ከሰማችሁ እንደዚህ አይነት ነገር ደርሷል። ይሄ ላይሆን ይችላል፣ ብዙ ሰው ላይፈተንበት ይችላል። እሺ ጠለብ ላይ ያላችሁ ማንም አዎ አናግረኛለች፣ አዎ እንደዚህ ብላኛለች ብላችሁ ያንን ሰው አምናችሁ ለመጥፋት አትሞክሩ። አምጥተው ከሌላ ሰው ከማንም ሰው ከማንም ቦዞኔ ብር ይቀበሉና እናንተ ሀተ ሴቷ ማለት ነው እንደዚህ ነው የሚሰሩት። እናንተን ደግሞ ይሸጧቸዋል ማለት ነው። አሁን ሚዲያ ላይ የፎታቸው እየተለጠፈ የሚፈለጉ እህቶች በእንደዚህ አይነት ጅቦች የተበሉ ናቸው። እመኑኝ፣ በእንደዚህ አይነት ጅቦች የተበሉ ናቸው። ስለዚህ እባካችሁን እባካችሁን ጥንቃቄ አድርጉ። ለማታውቁት ሰው ስልካችሁን አትስጡ። ለማታውቁት ሰው አታውሩ። እኔ ቁጥሬን ከየት እንዳመጣች አላቅም። ከየት እንደሚያመጡ ራሱ ወላሂ አላቅም። ከባድ ነው በጣም ማለት ነው። እኔ ለምትጠፉት ማንም ከውስጥ አይ ብሎኛል፣ እኔ ያስጠፋሻለሁ፣ አብሽሪ፣ እኔ እህትሽ ነኝ ምናምን ላላችሁ ሁሉ፣ ስልክ ላወራችሁ ሁሉ፣ ጠፍታችሁ ለምትሮጡ፣ ህይወታችሁን አደጋ ላይ ለምትጥሉ እባካችሁን የት ገባችሁ የት ወጣችሁ እንደማይባል አድራሻችሁን ማግኘት እንኳን በማይችልበት ሁኔታ አግብተው የሆነ ቦታ ያሽጓችኋል። እነሱ ብር ተቀብለው ሸሽተዋል። የራሳችሁ ጉዳይ በቃ ምንም አያሳስባችሁም። የሀገሬ ሰው እንዲህ ጨክንብኛል ወይ የሀገሬ ሰው ናት እንዲህ ታረገኛለች ወይ፣ በደንብ ታረግሻለች፣ ትሸጥሻለች። ቢዝነስ እየሰራች ነው እሷ። ቢዝነስ እየሰሩ ነው ሌቦቹ። በጣም በጣም ተቀናጅተው ቁጭ ብለዋል። አገር ላይ የሚሰሩ ሌቦች ናቸው። እዚህ ሀገርም በባህር መጥተው እንደዚህ የሚያደርጉ እባካችሁ ተጠንቀቁ።